አምስቱ የፍቅር ቋንቋዎች። ሰላም ጤና ይስጥልን። እንኳን ለ2015 ዋዜማ ደረሳችሁ። ዛሬ ወደ ፍቅር መንደር ጎራ ብለናል። ይህ መጽሐፍ ጥንዶች ያላቸውን የፍቅር ስሜት እና አመለካከት እርስ በርስ እየተረዱ ፍቅራቸውን እንዴት የበለጠ ማጣጣም እና ዕድሜ እንዲኖረው ማድረግ ይችላሉ በሚለው ሐሳብ ዙሪያ መፍትሄዎችን ይሰጣል። ጸሐፊው ጋሪ ቻፕማን እውነተኛ ፍቅር የሚጀምረው ጥንዶች በፍቅር ስሜት ውስጥ ያለውን አብሮነት ካለፉ በኋላ ነው ይላል። ፍቅር ይዞት የሚያውቅ ሰው ብትጠይቁ በፍቅር መውደቅ ቀላል እንደሆነ ይገልጽላችኋል። አዳጋቹ ነገር ፍቅርን ከወረት ያለፈ አርጎ ዘላቂ ማድረጉ ላይ ነው። ብዙ ጥንዶች እንደ አለመግባባት፣ ግጭት፣ ድብርት እና በሌሎች በተለያዩ ማነቆዎች ወደ መለያየት ይሄዳሉ። በፍቅር ውስጥ መቆየት ብዙ የቤት ሥራ ይጠይቃል። ግንኙነት እንደ መልካም የእርሻ መሬት እንክብካቤን ይጠይቃል። በመጽሐፍ ውስጥ ጥንዶች የሚያጋጥሟቸው ፈተናዎችና ችግሮች በምሳሌ በማስቀመጥ እንዴት ወደ መፍትሄ መድረስ እንደሚችሉ ይተነትናል። ጸሐፊው ዶር ጌሪ ቻፕማን የባለትዳሮች አማካሪ ሆኖ ለብዙ ዓመታት የሠራ እና ትዳር እንዴት ሊጸና ይችላል የሚለውን ጥያቄ ለ15 ሚሊዮን ጥንዶች እና ፍቅር ፈላጊዎች የመለሰ ባለሙያ ነው። ከዚህ ሰፊ ልምዱ በመነሳት ይህን መጽሐፍ ይዞ መጥተዋል። ጸሐፊው ከዚህ ባሻገር የሚከተለውን ጥያቄ ይመልሳል። አምስቱ የፍቅር ቋንቋዎች ምንድናቸው? አምስቱ የፍቅር ቋንቋዎች ለምን አስፈላጊ ናቸው? የመጀመሪያ የፍቅር ቋንቋ ምን እንደሆነ እንዴት አውቃለሁ? የሌላ ሰው የመጀመሪያ የፍቅር ቋንቋ ምን እንደሆነ እንዴት አውቃለሁ? ፍቅሬን ወይም አድናቆትን ለመግለጽ ምርጡ መንገድ ምንድን ነው? የማላውቀውን የፍቅር ቋንቋ እንዴት መናገር እችላለሁ? እንዴት ነው ሌላ ሰው የኔን የፍቅር ቋንቋ እንዲናገር ማድረግ የምችለው? እስቲ የተወሰኑ ሐሳቦችን ከመጽሐፉ እንይ። የትዳር ዘመን በጨመረ ቁጥር መግባባት ትልቅ ቁልፍ ቦታ ይይዛል። መግባባት ፍቅርን የበለጠ ያጠነክረዋል። ፍቅር ሲይዝ ደስ ይላል። ብዙ ጣፋጭ ወቅቶች፣ ስጦታዎች፣ ናፍቆቶች፣ አልፎ አልፎም ብስጭት ይኖረዋል። ለዛም ነው ፍቅር የያዘው ሰው ማመዛዘን ላይ እምብዛም ነው፣ ለምንም ግድ የለውም የሚባል። ከላይ ፍቅር እንዴት እንደዚህ ያደርጋል ቢባልም ፍቅር ለያዘው ሰው ግን በደመ ነፍስ እንደሚመራ አይነት ሰው ነው የሚሆነው። ታዲያ አፍታው ቀስ እያለ በ2 ዓመት ውስጥ የጠፋ እና ወደ ቁም ነገር ማለትም አብሮ መቆየቱ ሲረጋገጥ የተለያዩ ፈተናዎች በፍቅር ውስጥ ይደቀናሉ። ፍቅር ከተጀመረ በተወሰነ ዓመታት ውስጥ ሁሉም ነገር ይለወጥና ፍቅረኛማቾች ማንነታቸውን እና ስሜቶቻቸው ለማቻቻል ብዙ ፉክቻ ውስጥ ይገባሉ። ታዲያ እንደዚህ አይነት ነገሮች ሲከሰቱ እንዴት ነው የምንጋፈጣቸው ሲባል የበለጠ መግባባትን በማሳደግ ሲሆን፣ ሌላው የፍቅረኛችንን ቋንቋዎች ማወቅ እና መለየት ነው። ልክ የማታውቁትን የሚናገርን ሰው እንደምትሰሙ አድርጋችሁ ፍቅረኛችሁን በመቁጠር በተቻለ አቅም ለመረዳት ነው። ሁለተኛ፣ ሰዎች ፍቅርን የሚሰጡት እና የሚቀበሉበት አምስት መንገዶች አሉ። መጽሐፉ ሰዎች ፍቅራቸውን ለመግለጽ የሚጠቀሙትን አምስት ቋንቋዎች ወይም መንገዶች ይገልጻል። ብዙ ቋንቋዎች ከቃላት ባለፈ ራስን የመግለጫ መንገድ አላቸው። ፍቅርም እንደዚሁ የተለያዩ መገለጫ መንገድ አለው። አንደኛው ፍቅርን መግለጫ መንገድ አዎንታዊ ቃላትን መጠቀም ነው። ምስጋናን እና ብርታትን የሚገልጹ ቃላቶችን መጠቀም ፍቅርን ለመግለጽ አዋጭ መንገድ ነው። ታዲያ በተቻለ አቅም ከቅንነት ተነስተን መልካም የሆኑ ቃላቶችን በመጠቀም አድናቆትን መግለጽ ፍቅርን በጥሩ መግለጫ መንገድ ነው። የፍቅረኛችሁ የፍቅር መግለጫ መንገድ ምን እንደሆነ ለማወቅ ከዚህ በፊት የነበራችሁና የተጎዳችሁበት የፍቅር ግንኙነት አሁን ላይ የበለጠ የፍቅረኛችሁ የፍቅር ቋንቋ ምን እንደሆነ ለማወቅ ይረዷችኋል። ለዚህ ደግሞ የበለጠ አስተዳደጋችሁን እና የገዛ ቤተሰባችሁን መፈተሽ የግድ ነው። የፍቅር መግለጫ ቋንቋችሁን ከለያችሁ በኋላ ለፍቅረኛችሁ በመንገር እና እነሱም የራሳቸውን እንዲለዩ በማድረግ ግንኙነታችሁን በማሳደግ ፍቅረኛችሁ የበለጠ ፍቅር ውስጥ እንዲገቡ እና ከጎናቸው ያለው ሰው እንደሚረዳቸው ማድረግ ትችላላችሁ። ከሁሉ በላይ በዚህ አካሄድ ፍቅረኛችሁን ምን ያህል እንደምታፈቅሯቸው መግለጽ ትችላላችሁ። ተጨማሪ ከመጽሐፉ የተወሰዱ ሐሳቦች። የማላውቀውን የፍቅር ቋንቋ እንዴት መናገር እችላለሁ? ማንኛውም ሰው ከአምስቱ የፍቅር ቋንቋዎች አንዱን መናገር መማር ይችላል። የሚያስፈልገው ልምምድ ብቻ ነው። ሌሎች ሰዎች የሚፈልጉትን ለመስራት ምርጡ መንገድ መጠየቅ እና መሞከር ነው። እርስዎን ለማስጀመር የሚያግዙዎት አንዳንድ የሐሳብ ጀማሪዎች ነው።
የማረጋገጫ ምሳሌዎች። የቃል ምስጋናዎች፣ በጣም ጥሩ ትመስላለህ። አበረታች ቃላት፣ ይህን ማድረግ ትችላለህ። ደግ ቃላት፣ እወድሻለሁ፣ ስለ አንተ እጨነቃለሁ፣ ይቅር እልሃለሁ። ትሁት ቃላት፣ ልትረዳኝ ትችላላችሁ። ምስጋናውን አካፍሉ። በተዘዋዋሪ ቃላቶች፣ በተለያዩ አጋጣሚዎች ለፍቅረኛችሁ በሌሎች ፊት እውቅና ስጡ። ጥራት ያለው ማዳመጥ፣ ያለ አንዳች ትኩረት ማጣት ማዳመጥ። ጥራት ያለው መጋራት፣ ግልጽነት እና ተጋላጭ መሆን። ጥራት ያላቸው ተግባራት፣ ሁለታችሁም ለመጋራት የምትፈልጉትን አንድ ነገር አንድ ላይ ማድረግ። የስጦታ ምሳሌዎችን መቀበል። አካላዊ ስጦታዎች፣ አድናቆት እንዳላቸው የሚያስታውሷቸውን ነገር ይግዙ፣ ይስሩ ወይም ያግኙ። የትውስታ ስጦታዎች፣ አንድ ነገር እንደሚወዱት በሚናገሩበት ጊዜ ሁሉ ማስታወሻ ይያዙ። ዘላቂ ግብር፣ በስማቸው ለበጎ አድራጎት ድርጅት ለግሱ። የጋራ ፍላጎቶች፣ ሁለታችሁም መጋራት የምትችሉት መጽሐፍ ወይም ጥራት ያለው እንቅስቃሴ ያድርጉ። የራስን ስጦታ በእርግጥ ጠቃሚ እንደሆነ ሲያስቡ ይታዩ። የአገልግሎት ምሳሌዎች። አስተውሉ። ከፍተኛ ውጤት ለማግኘት በአዲስ ቦታዎች ላይ ጤናማ የሆነ አዲስ ንክኪዎችን በአዲስ ጊዜ ይሞክሩ እና ሌላ ሰው ምን አይነት አካላዊ ንክኪ እንደሚወድ ይወቁ። ለምሳሌ አንድ ሰው ሲያለቅስ መያዝ፣ ማቀፍ፣ ስውር በማለፍ፣ እጅን በትከሻው ላይ መጫን፣ እጅን በመያዝ አንድ ላይ መቀመጥ፣ በፍጥነት መሳም ወይም ማቀፍ፣ ከጠረጴዛ ስር በእግር መንካት። የእኔን የፍቅር ቋንቋ እንዲናገር ሌላ ሰው እንዴት ማግኘት እችላለሁ? ለማግኘት በጣም ጥሩ መንገድ መስጠት ነው። መጀመሪያ ሌሎች እንደሚወደዱ እንዲሰማቸው በማድረግ ላይ አተኩሩ። ከዚያ ነገሮች መሻሻል ሲጀምሩ እና ሌላው ሰው መመለስ ሲጀምር ከአምስቱ የፍቅር ቋንቋዎች ማዕቀፍ ጋር አስተዋውቋቸው። የፍቅር ቋንቋ 1 የማረጋገጫ ቃላት። የፍቅር ቋንቋ 2 የጥራት ጊዜ። የፍቅር ቋንቋ 3 ስጦታዎችን መቀበል። የፍቅር ቋንቋ 4 የአገልግሎት ተግባራት። የፍቅር ቋንቋ 5 አካላዊ ንክኪ። ዋና የፍቅር ቋንቋውን በማግኘት ላይ። ፍቅር ምርጫ ነው። ፍቅር ለውጥ ያመጣል። ምርጥ አምስቱ የፍቅር ቋንቋዎች ጥቅሶች። እነዚህ አምስቱ የፍቅር ቋንቋዎች ጥቅሶች ሁልጊዜ እያደገ ከሚሄደው የሐሳቦች ታሪኮች፣ ማስታወሻዎች እና አነቃቂ ክሶች የመጡ ናቸው። ፍቅር ስህተትን አያከማችም። ፍቅር ያለፈ ውድቀትን አያመጣም። ማናችንም ብንሆን ፍጹም አይደለንም። በትዳር ውስጥ ሁሌም ትክክለኛውን ነገር አናደርግም። አንዳንድ ጊዜ ለትዳር ጓደኞቻችን መጥፎ ነገር አድርገናል እና ተናግረናል። ያለፈውን ማጥፋት አንችልም። ጥፋቱን መናዘዝ እና መስማማት ብቻ ነው የሚቻል። ይቅርታ ጠይቀን ወደፊት የተለየ እርምጃ ለመውሰድ መሞከር እንችላለን። ጥፋቴን አምነን ይቅርታ ጠየኩ። ይህን ጉዳት ለመቀነስ ምንም ማድረግ አልችልም። በትዳር ጓደኛዬ ተበድያለሁ እና በትዳር ጓደኛዬ በደል ፈጽሜባታለሁ እና እሷም ለጥፋቷ ጥፋቷን አምና ይቅርታ ስትጠይቅ የፍትህ ወይም የይቅርታ አማራጭ አለኝ። እኔ ራሴን ዳኛ እና እርሷን ወንጀለኛ አድርጌያለሁ። መቀራረብ የማይቻል ይሆናል፣ ግን ይቅር ለማለት ከመረጣችሁ በመቀራረብ ፍቅር ሊታደስ ይችላል። ይቅርታ የፍቅር መንገድ ነው። ጋሪ ቻፕማን። አምስቱ የፍቅር ቋንቋዎች። ስንት ግለሰቦች በየዕለቱ አዲስ ቀን ከትናንት ጋር ሲያበላሹ ትታዘባላችሁ? በጣም ይገርመኛል። የትናንት ውድቀቶችን ዛሬ ላይ ለማምጣት አጥብቀው ይከራከራሉ፣ በዚህም ድንቅ ስጦታን ይበክላሉ። ጋሪ ቻፕማን። አምስቱ የፍቅር ቋንቋዎች። ማበረታታት ርኅራኄንና ዓለምን ከትዳር ጓደኛው አንጻር ማየትን ይጠይቃል። በመጀመሪያ ለትዳር ጓደኛችን አስፈላጊ የሆነውን መማርና ማወቅ እንዲሁም መተግበር አለብን። ከዚያ በኋላ ብቻ ማበረታቻ መስጠት እንችላለን። ለፍቅር ተራራ እንወጣለን፣ ባህር እንሻገራለን፣ የበረሃ አሸዋ እንሻገራለን፣ ችግርን እንታገሳለን ይባል የለ። እኛም ወጥተን ወርደን ያዘጋጀንላችሁ የመጽሐፍ ቅምሻ ይህን ይመስል ነበር። በአዲሱ ዓመት ቋንቋችን ብቻ ሳይሆን ተግባራችንም በእውነተኛ ፍቅር የተሞላ እንዲሆን እየተመኘን ሰላሙን ያድለን እንላለን።